ኦንላይን ሄደህ ብታወራው social media ላይ brand awareness build አደረግክ ማለት ነው። እኔ የትኛው ውሃ taste ኡ ልዩነቱ ታይቶኝ አያውቅም፣ value ም ደረጃ ታይቶኝ አያውቅም። ግን still I would prefer የሆነ ማውቀው brand ቢያንስ ይሻለኛል። 16 ዓመት እያለ ራሱ actual business client ነበር። እኔ የምሰራበትም እኔም እውቀቱ ያለኝ በተለይ social media marketing የሚሉ ሰዎች በጣም ብዙ አሉ። Digital marketer ነኝ የሚሉ ሰዎች አሉ። ይሄ ገንዘብ every month መግባት አለበት ቢያንስ። ይኸው እስከ ዛሬ ድረስ አላቋረጠም። Every month ከ4,000 ብር በላይ generate ማድረግ ይችላል። ሰውየውን almost አንድ ሰዓት ሙሉ ሲያወራ እንደዚህ ቆሜ ቀርጸው ነበር። በጣም ብዙ ጥያቄዎች ይኖራቸዋል ብዬ ተስፋ አደርጋለሁ። በተለይ አርፍዳችሁ የመጣችሁ ደግሞ በደንብ ይኖራቸዋል ብዬ ተስፋ አደርጋለሁ። የሁላችሁንም እንዴት ነው የምናደርገው ትጠይቁኛላችሁ፣ እዛው ላይ መልሳለሁ። እንደዛ እያደረግን እንቀጥልበት እና ከዛ ደግሞ ሌሎቹም ደግሞ ተጨማሪ ጥያቄዎችን ደግሞ ያነሳሉ ብዬ አስባለሁ በዛውም ምክንያት። ስለዛ በእጅ እናደርገውና ማን ነው ባለ እድለኛ? የመጀመሪያው እድለኛ ማን ነው? በጣም ጥሩ። እሺ፣ ስምን ታስታውሰኛለህ? ካሊድ። እሺ ካሊድ።
ቅድም ስለ brand building
ስለ brand building። እሺ።
Brand awareness ከፈጠርን በኋላ ነው ወደ sales የምንገባው ተብለናል።
Yes.
እንዴት ነው ያ ነገር? Sales ኡ ነው ቅድሚያ መምጣት ያለበት ወይስ brand awareness ኡ መምጣት ያለበት? እንደኔ እይታ ቅድሚያ እቃውን product ኡን ሳላቀርብ brand awareness ኡን ልፈጥር አልችልም ብዬ ስለማስብ ማለት ነው። ያን እንዴት አድርገን ነው የምናስታርቀው?
Okay፣ በጣም ጥሩ። ስለዛ brand awareness ኡ ነው ቅድሚያ ወይስ sales ኡ ቅድሚያ መምጣት ይችላል ወይ የሚል ነገር ነው። So በብዛት የሆነ አይነት awareness ከሌለን ቅድሚያ technically lower የመግዛት chance ኣችን። ለምሳሌ ይህንን basic እናውርደው። አሁን የ digital marketing ጥያቄ ራሱ አይደለም ይሄ፣ in general የ marketing ጥያቄ ነው አይደለ? አሁን ለምሳሌ መርካቶ ብናወራ የሆነ እቃ አያችሁ የሚያምር፣ እኔ እንጃ ለእናንተ okay፣ ናይክ፣ ቅድም ናይኪ እያወራን ነበር አይደለ? የሆነ ናይኪ ጫማ በጣም የሚያምር አያችሁ። So እሱን አያችሁና ወደ ሱቁ ሄዳችሁ፣ ወደ ሱቁ ስትሄዱ ግን ቅድሚያ የምታያቸው ነገሮች አሉ። ለምሳሌ አሁን ስማቸውን ከለጠፉ ስሙን ታዩታላችሁ። ሱቁ ምን አይነት ነው? ትንሽ ሱቅ ነው ወይ? በጣም ብዙ ጫማ ይዘዋል ወይ? የሚሸጠው ሰው ምን አይነት ነው? ይሄ ሁሉ ነገር የራሳችንን የምናስቀምጣለን መሰለ አስተሳሰቦች አሉን አይደለ? So በራሳችን መልክ shape እናደርገዋለን። ባንገዛ እንኳን፣ እቃው እንኳን ሳናየው እንኳን አልፈነው ብንሄድ፣ ልትሄዱ አስባችሁ አልፋችሁ ብትሄዱ እንኳን በኋላ የሆነ ሰው ናይክ ጫማ ምናምን ብሎ ሲያስብ እንትን መርካቶ እንደዚህ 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 ጋር ሱቅ አይቼ ነበረ እና ጥሩ ሱቅ ይመስለኛል፣ በጣም ብዙ እቃ ይዘዋል ራሱ እና ምናምን ብለህ ልታወራ ትችላለህ አይደለ? ባትገዛ እንኳን that means some kind of brand awareness የተገነባብህ አለ፣ brand build የተደረገብህ ነገር አለ ማለት ነው። እዛ even at basic scale እንደዚሁ ዝም ብለን ሱቅ አይተንም ቢሆን የሆነ አይነት አስተሳሰብ አለ። That is the brand፣ የሰው ጋር የመጣው አስተሳሰብ፣ not even እኔ እንደ ድርጅቱ ያሰብኩት ሀሳብ አይደለም፣ አንተ ጋር ሲደርስ ያሰብኩት አስተሳሰብ ነው። ስለዛ almost ሁሌም፣ maybe አንዳንድ ሲቹዌሽኖች ሊኖሩ ይችላሉ፣ ግን almost ሁሌም brand comes first። በተለይ ደግሞ በምናወራው በደንብ modernized የሆኑ ዘርፎች ላይ ከሆነ የምናወራው፣ ማለትም ያንን ናይኪ ጫማ የምገዛበት ሌላ 50፣ 60፣ 70 ቦታዎች አሉ እኮ ያለ አማራጮች፣ ወይም ደግሞ ያን ናይኪን ጫማ ኦንላይን ልታገኘው ትችላለህ፣ ብዙ ቦታ ልታገኘው ትችላለህ። So አማራጮች እንዳሉ እነሱ ጋር ሄደህ መግዛትክ that is brand built on sales generate የተደረገው ላይ ማለት ነው። ስለዛ almost ሁሌም brand ይቀድማል፣ ከዛ በኋላ ነው sales የሚመጣው። መስማማና በመጠኑ በመጠኑ።
ስለ አሁን እኔ ያለሁበት ምን አይነት ስራ ላይ መሰለህ?
እሺ።
ጥሬ ዕቃ ነው።
ጥሬ ዕቃ።
ማቀርበው ማለት ነው።
በጣም ጥሩ።
እና አሁን ጥሬ ዕቃው ሳይኖር፣ sales ኡ ሳይኖር brand መጀመሪያ ላስተዋውቅ ብል ምንም በሌለበት ነገር ነው እያስተዋወቅ፣ እሺ አምጣልኝ ብባል ማቀርበው የለም ማለት ነው። Sales ኡ ቢኖር ግን ሰው እያንገራገረም ቢሆን ልሞክርም እያለ እያለ ይወስዳል የተወሰነ ቢሆን፣ ከዛ በኋላ ፈጥር sales ኡ በበለጠ ይቀላጠፍ ይሆናል።
100%። የውሃ የማሸጊያዎች ነው ወይስ የፕላስቲክ? የፕላስቲክ ጥሬ ዕቃ። እሺ፣ እሱም ዘርፍ ላይ ትንሽ traditional ነው ዘርፉ አይደለ? የተለመደበት ስታንዳርድ ግን ስታንዳርዶች አሉት። አሁን ለምሳሌ PF ምናምን የሚባሉ አሉ፣ የሆነ ስሞች አሉት አይደለ? ዘርፍ ውስጥ ባልኖርም ጓደኛ አለኝ አሁን ይሄን የሚሰራ እና እነ እንትና የሚያስመጡት በጣም ጥሩ ነው ሲባል እንሰማለን አይደለ?
Actually ዋጋ ነው እንጂ የሚለያየው።
Quality ልዩነት የለውም። So ዋጋም ግን perception ነው ብዬ አስባለሁ አይደለ? ስለዛ እነ እንትና ጋር ይረክሳል የሚለው ነገር ለ sales ኡ aid ያደርገዋል። ከዛ ውጭ ግን Brand wise ም እነ እንትና ጋር በርካሽ ዋጋ የምታመጡት በርካሽ የሆነ አይነት የ profit margin ኣችሁ ማስተካከል የምችሉበት መንገድ ስላለ ነው። አንተ ጋር የሚረክሰው እሱ ጋር የሚወደድበት reason ማለት ነው። ስለዛ maybe 20 30 ዓመት ሲያስመጡ የነበሩ ሰዎች more ዋጋቸው ይቀንሳል። ለምን? Efficient ናቸው። የሚያወጡት cost ኦቻቸውን ቀንሰዋል። የሆነች ነገር እያደረጉም ደግሞ ሲያስመጡ ደግሞ የሚቀንሱበት መንገድ አለ ብዬ አስባለሁ አይደለ? ስለዛ long term brand build ያደረጉት አለ፣ ከሱ ማስመጣቱ ይቀላል የሚለውን ነገር እናስባለን። Maybe even እዛ ድረስ አንሄድ፣ አሁን complicate አድረግ ነው ዘርፍ ውስጥ ገባን አይደለ? ግን let's do እምነት፣ ሌላውን ነገር እንተውና ከአንተ ጋር የሚሰሩበት reason እና ከሌላ ሰው ጋር የማይሰሩበት reason፣ የማይወስዱበት reason እምነት wise ም issue ሊኖረው ይችላል አይደለ? በተለይ አሁን ለምሳሌ ጭነት ሲጫን ትንሽ የመቀነስ ነገር አለ ልበል፣ እናንተ ጋር የለ። በቃ exactly። አሁን ይሄንን ኦንላይን ሄደህ ብታወራው social media ላይ brand awareness build አድረክ ማለት ነው። እኛ ጋር ባይኖር የምትለዋ ነገር ማለት ነው። That's the game። So almost ሁሌም brand ይቀድማል። Somehow የሆኑ ሲቹዌሽኖች አሉ where ምንም matter አያደርግም፣ it doesn't matter የምትልበት። ለምሳሌ አሁን ውሃው እንግዲህ እኔ የትኛውም ውሃ taste ኡ ልዩነቱ ታይቶኝ አያውቅም፣ value ም ደረጃ ታይቶኝ አያውቅም። ግን still I would prefer የሆነ ማውቀው brand ቢያንስ ይሻለኛል። ጭራሽ የትም ማላውቀው ሲሆን even የሆነ እንትን ሁሉ ስሜት አለኝ። ለምሳሌ አሁን ባለፈው የሆነ ብቻ በሆነ በመኪና ምናምን እየሄድን ከከተማ ውጭ ነበር እና ተሰጠን፣ አየሁትና ውሃውን አልጠጣሁትም። ለምን? ጭራሽ ሰምቼውም አላውቅም። Even ማሸጊያው ራሱ የሆነ ዛሬ የለጠፉት ነው የሚመስለው እና ምንም ውሃው taste probably ምንም ከመነጨበት ምናምን ምናምን የሚባለው ነገር ያሟላ እኮ ሊሆን ይችላል፣ ግን perception አለ ሁሌ የምናስብበት እንትን። ስለዛ I believe almost ሁሌም brand ይቀድማል። በተለይ trust ምናምን የሚሉት ነገሮች ሲካተቱበት ደግሞ more brand ይቀድማል ብዬ አስባለሁ። ያስማማናል። በጣም ጥሩ። ቤተሰብ አለ እዚህ ላይ የሚሰራ ወንድም እህት ምናምን?
ቤተሰብ፣ እናት፣ አባት፣ ወንድም።
ቤተሰቦች ሁሉም ወደዛ የሚቀርብ ናቸው። ስለዛ አሁን ለምሳሌ እንትን ብለህ ካቀረብክ እኔም አስመጣለሁ የእንትና ልጅ ነኝ ካልክ you're using that brand አይደለ? That's the game። በቃ ጨዋታው እሱ ነው። ያስማማናል። በጣም በርታ። ስንተኛ ክፍል ነህ? Okay፣ ኮሌጅ ነህ። እሺ፣ young መስለኝ አይደለም እንደዛ ያልኩ ቅድም ከሰማሁት አንጻር ነው። ግን ኮሌጅ ላይ ነህ? ስንተኛ ዓመት? አንደኛ ዓመት። Okay፣ ገና እየጀመርክ ነው። በርታ። በጣም ጀግና ነህ። እንዳትላቀቁ፣ ትምህርቱንም እንዳታቋርጥ። አልሰማም። እሺ፣ second question please። No፣ ላቁምህ ነው። ከሴቶቹ ነው የምቀበለው። እንደዚህ እየሄድን እናድርገው። በጣም ጥሩ፣ please። እንዴ ኧረ no, no, no፣ ምን እኔ ምን አስተማሪ አይደለሁኝም። እዚህ ጋር ስመጣ ማንም አይደለም። እንደ ጓደኛ እንደ ወንድማችሁ ብላችሁ አስቡኝና ጠይቁኝ ጥያቄዎች። ቅድም ከተነሱት ነገሮች ደግሞ ጥያቄ ከሌላችሁ አያስማማንም። አልተመካከራችሁበትም? Please። እሺ።
ካነሳው point ከ local point ላይ እንትን አብዛኛው local ኦች ላይ ያለው ሰው እንትን social media ምናምን impact ላይታየው ይችላል።
በደንብ።
ሲቀጥል ደግሞ እኛ አምኖ ላይሰጠን ይችላል ከእድሜያችን አንጻር ምናምን፣ እና እነሱን የሆነ እንደምንችል ለማሳየት የሆነ እኛ ቀድመን መጀመር ያለብን ስራ አለ ወይ? መጀመሪያ እነሱን ጠይቀን እንስራላችሁ ከማለታችን በፊት የሆነ post ምናምን ማድረግ ያለብን ነገር አለ።
በጣም ትክክል። Young ከመሆናችን አንጻር trust ላያደርጉን ይችላሉ። Plus ደግሞ social media ንም የማይረዱ ሰዎች ከሆኑ እንዴት ነው የምናደርገው የሚለው ነገር ነው። ይሄ it's always የ balance game አይደለ? So ቅድሚያ የሆነ ነገር ማሳየት አለባችሁ። በተለይ ደግሞ social media ጥሩ ነው፣ ይሰራል፣ result ያመጣል፣ ገንዘብ ለቢዝነሳችሁ ያመጣላችኋል ብሎ ለማሳመን ቅድሚያ የሆነ ያህል እንኳን ቢያንስ ከዚህ በፊት የሰራችሁት ነገር ማሳየት አለባችሁ። ይህ ማለት maybe የራሴን social media ከፍቼ ይህን ይህን ነገር gain አድርጌበታለሁ ብለሽ ማሳየት ከቻልሽ ለእነሱም እምነትም wise የሆነ ነገር ያመጣል ብዬ አስባለሁ። ካልሆነ ደግሞ አሁን ለምሳሌ ጥሬ ዕቃ የሚሸጥ እንግዲህ የጂም ጓደኛ አለኝ። ጓደኛዬ ባይሆንም closely ግን የጂም ጓደኛም አለኝ። ቴሌግራም ቻናል አለው። Exactly ምንድን ነበር ስሙ ትዝ አይለኝም። አለውበት አያቆሙም ማውራት ራሱ፣ እንትን አለህ፣ እንደዚህ አለህ፣ እንደዚህ አለህ፣ ይህን ያህል ኪሎ አለ፣ ይህን ያህል constantly። Even the most traditional ዘርፍ ነው አይደለ? Normally በስልክ የሚያልቅ ነገር ነው ወይ በአካል ወይ የተለመደበት።
አዎ ከእንትና እንወስዳለን ነው ስታንዳርዱ። ይሄ ለወጥ ብሎ አሁን ላይ ግን እንደዚህ መሰራት መቻሉ to prove to other people በጣም በቃ በቂ proof ነው። So ምን ማድረግ ትችላላችሁ? ቤተሰብ ያሉበትን ወይ ጓደኞች or area ሽ ላይ ያሉበትን ሰዎች የሚፎካከራቸው ድርጅቶችን check አድርገሽ የእነሱን እያመጡ ያሉትን result somehow ማጣራት ከቻልሽ፣ even business result ባይሆንም እንኳን ይህን ያህል ሰው ጋር እኮ እየደረሱ ነው የሚለውን ነገር ቢያንስ ማጣራት ከቻልሽ ነው ማቅረብ ከቻልሽ that is relatively ጥሩ proof፣ የሆነ እድልን ለመፍጠር ብቻ ማለት ነው። የመጀመሪያዎቹ ነገሮች ለማሯሯጥ። Age wise በእድሜ ደረጃ እኔ ስንት ዓመት እያለ ነበር? 16 ዓመት እያለ ራሱ አይደለ? ቆይ 16፣ አዎ ትክክል። 16 ዓመት እያለ ራሱ actual business client ነበረኝ። ስራውን መስራት የሚችል ሰው ማንም ብዙ ሰው care አያደርግም። በተለይ ደግሞ ትንሽ ነገሮችን ለመቀበል ዝግጁ የሆነ ሰው care አያደርግም ስራውን መስራት ከቻልሽ። ይሄ balance game። አሁንም ቢሆን በጣም young ነኝ አይደለ? መጀመሪያ ላይ ስገባ መድረኩ ላይ ስወጣ ራሱ የሆነ ያሰባችሁት ነገር አለ ብዬ አስባለሁ አይደል? So እሱ አስተሳሰብ የሚቀር ሪሙቭ የምታደርጊው ነገር እስካልሆነ ድረስ embrace ማድረግና እውነታውን በቃ forward ማድረግ ነው የሚመክረው። እና ከ trust አንጻር ደግሞ result ማምጣት ከቻልሽ trust ያደርጉሻል more። Initial trust ኡ ከሆነ ደግሞ clear የሆነ communication፣ professional መሆንሽ የሚያሳይ communication፣ professional መሆንሽን ደግሞ እንዴት ታረጋግጫለሽ? Research፣ ውጭ ሀገር ምን እየሰሩ ነው? የውጭ ሀገር ሰዎች እንዴት ነው እየሰሩ ያሉት? Standard ኡ young የሆኑ ልጆች አሁን አሉ ውጭ ሀገር በ15 ዓመት agency ን build ሳደርግ ምናምን እያሉ የሚሰሩ እና እነሱም research አድርገሽ you can use that እንደ base ብዬ አስባለሁ። እና ከባድ ቢሆንም እንኳን ግን ይሰራል እና perfect example ነኝ ብዬ አስባለሁ በዛ ደረጃ። ያስማማናል። በጣም ጥሩ አማር።
ሁለት ጥያቄ ነው።
እሺ።
የመጀመሪያው social media marketing እና digital marketing ምንድን ነው የሚያለያያቸው?
እሺ፣ በጣም ጥሩ።
SEO ምንድን ነው?
እሺ፣ በጣም ጥሩ ጥያቄዎች። So no እሱ እንትን እሺ፣ ይሄ ነው በቃ perfect description ብዬ ማስበው። So marketing አለ መጀመሪያ፣ I think ለሁላችንም ይታየናል ብዬ አስባለሁ አይደል? Perfect ነው ከእህቴ በስተቀር ይታያል። እውነት? Oh nice፣ በጣም ጥሩ። እሺ፣ ይሄ የሚሸፍንሽ መስለኝ ነበር። እሺ፣ so marketing አለ። Marketing ን ቅድም በደንብ የሆነ ያህል explain አድርጌዋለሁ ስላልነበርኩኝ ነው። So marketing ማለት ነው አንድ ድርጅት፣ ግለሰብ፣ whatever የሆነ ያሰባቸውን ሀሳቦች ይዞ መጥቶ ወይ ደግሞ service ኦቹን product ኦቹን ይዞ መጥቶ ሰው ጋር ያንን ሀሳብ ይገለጽልኝ፣ ሰዎች ይወቁልኝ ብሎ ካቀደ፣ አቅዶ ፕላን አድርጎት ሰርቶት ተግብሮት result አምጥቶ ማሳየት ከቻለ somehow marketing የሰራ ነው ብለን እንላለን። Going down ከሱ ስር ምን አለ? Digital marketing አለ። Digital marketing ማለት ደግሞ ይሄ የተሰራው ስራ online basis ላይ ነው የተሰራው completely። ማለትም የኢንተርኔት requirement ነበረው ያንን ተግባር ለመፈጸም። Maybe text messaging ንም digital marketing የማለት ነገር አለ፣ SMS text ኦች ማለት ነው። ግን አሁን በተለይ multimedia multi messaging services or የሆነ ነገር ብቻ አዲስ የመጣ አለ። እነሱን maybe ልናካትት እንችላለን። ግን በአብዛኛው digital marketing ማለት የኢንተርኔት requirement ን ይጠይቃል። So internet connectivity ይጠይቃል። Internet connectivity ከተሟላ በኋላ ግን still ያንኑ ጎል ድርጅቱ ሰው ጋር ይታወቅልኝ፣ product ይታይ፣ service ይታይ፣ ያሰብኩትን ሀሳቦች ላሳይ፣ educate ላርግ፣ ሰውን ልጥቀም ብሎ ካሰበ digital marketing እየሰራ ነው። እንወርዳለን። So under የሆነ ዘርፍ ነው እንጂ ለዛ ነው ተመሳሳይ እኮ የሚመስሉን እኮ። Social media marketing ላይ ደግሞ ስንሄድ it's just ይሄ base online base ኡ እያልን ያለ ነው፣ ኢንተርኔት በርቶ እያልን ያለ ነው። ምን ላይ ነው base እያደረገ ያለው? Social media ላይ። Social media ላይ ነው base እያደረገ ያለው ስንል ከዛ ውጭ ምን አማራጮች አሉት? አሁን ለምሳሌ social media marketing ላይ ካልሆነ ሌላ ምን አማራጮች አሉት? Digital marketing የሆነ ግን social media marketing አልሆነ ብለን ብንጠይቅ there is SEO፣ እሱን እናውራበት። ግን ከዛ ውጭ ሌላ ብንጠይቅ አሁን ለምሳሌ email marketing still marketing ነው።
ማለትም ኢሜላችሁ ላይ የሆኑ ማስታወቂያዎች የሚመጡላችሁ ከሆነ that is digital marketing guarantee። Social media marketing ግን አይደለም፣ ቅርብም አይደለም ለ social media marketing። SEO ም አሁን ተመሳሳይ ነው። ሶስቱም normally የሚጠሩት ከ digital marketing ስር ያሉት፣ I think color ብንለውጠው አለ። ሶስቱ normally የሚጠሩት social media marketing፣ email marketing እና SEO ናቸው። SEO ን ደግሞ explain ስናደርገው website አለ። Basic understanding አለን። የ website ምንድን ነው ብላችሁ basic understanding አለን። እስቲ በእጅ እንግለጸው። Website ምን እንደሆነ ታውቃላችሁ? Please በእጅ እንግለጽ አለ ያስማማናል። በጣም ጥሩ። እጅ እስቲ ከፍ። በጣም ጥሩ። So website ማለት የአንድ ድርጅት cumulative የሆኑ ሀሳቦች የተቀመጡበት አንድ ኢንተርኔት ላይ እና የሆነ search engine ላይ የተቀመጠ option ነው። ስለዛ search engine ኦች አሁን ለምሳሌ search engine ስል ምንድን ናቸው ብለህ ብትጠይቀኝ there's Google፣ Bing፣ Yahoo I believe አሁን አሁን ካለበት ነገር አንጻር it's useless። DuckDuckGo I believe እሱም search engine ነው፣ ለብቻ የራሱ አለው። Tor አለ። እነዚህ ብቻ የ search engine አይነቶች ናቸው። Complicate እንዳታደርጉ፣ ጉግል ነው በቃ ዋናው መሪው እና almost 90 ምናምን percent of market share ኡን የያዘው ጉግል ነው። Even Safari uses Google። ስለዛ still ጉግል ነው ዋናው። So ጉግል ላይ በዋነኝነት website ኣችሁን launch ታደርጋላችሁ፣ ይቀመጣል። Host ታደርጋላችሁ። Host ከተደረገ በኋላ፣ complicate እንዳይሆንባችሁ please፣ SEO ስንል host ከተደረገ ከተቀመጠ በኋላ ምን ማድረግ ትችላላችሁ? ሰው የሆነ ሀሳብን አሁን ለምሳሌ የ training ተቋም ነው አይደለ? ቢልኮር ኢንስቲትዩት Ethiopian Training Institute ብሎ search ሲያደርግ የሚመጣለት ከላይ ምን ምንድን ነው ብላችሁ ስትጠይቁ የተለያዩ ተቋማቶች ይመጣሉ አይደለ? ቢልኮር ኢንስቲትዩት አንድ ላይ ከመጣ SEO ላይ ሰርቷል። Search engine optimization ነው። Search engine ኑ ጉግል ነው። እሱ ላይ optimize አድርጓል። ስለዛ website ኡ በቂ information አለው። Where Ethiopian Training Institute የምትለው ቃል ከሌሎቹ competitor ኦቹ በልጦ ተገኝቶ የሚቀመጥበት እድል አለው ማለት ነው። ስለዛ website ኣችሁ ላይ አሁን normally SEO ሲሰራ the basis keyword ኦች መጠቀም፣ normally ሰው search የሚያደርጋቸው አይነት keyword ኦችን complicate ሳላደርገው search intent የሚባል ነገር አለ። አንድ ሰው የሆነ ነገር ለማወቅ ሲፈልግ search የሚያደርገው ነገሮች፣ አሁን ለምሳሌ research አድርጉ ስላችሁ ነበር ቅድም። ይህን ዘርፍ አሁን በአንድ class ውስጥ ልጨርሰው አልችልም፣ ግን what you can do is research አይደለ? ስለዛ ገብታችሁ አሁን ለምሳሌ digital marketing free courses ኢትዮጵያ ብላችሁ search ብታደርጉ ከላይ በጣም ብዙ ይመጡላችኋል። Please search አድርጉና check አድርጉት። የሚመጡት company ዎች አሁን ለምሳሌ አዋቂ ከመጣላችሁ፣ የአዋቂ digital marketing course ከመጣላችሁ ከላይ then SEO ሰርቷል አዋቂ፣ እዛ እንትኖቹ ላይ ያካተታቸው ምንድነው website ኡ ላይ ያካተታቸው information ኦች፣ keyword ኦች በጣም በቂ ስለነበሩ result ለማምጣት አሟልቷል ማለት ነው። በአብዛኛው ግን በደንብ focus እንድታደርጉበትም እኔም የምሰራበትም እኔም እውቀቱ ያለኝ በተለይ social media marketing ነው። ለዛ ነው በደንብ ያወራንበት። I think በጣም እንደውም በጣም explain አደረግኩት መሰለኝ፣ በጣም ገባ መሰለኝ። ያስማማናል። አማር፣ በጣም ጥሩ፣ አመሰግናለሁ። እሺ እጅ ጥሩ ነው እየሄድን ያለ ነው። I think በሁሉ ደረጃ positive ነው። ከጥያቄዎቹ more ተምሬያለሁ ብላችሁ አታስቡም? እንደውም በደንብ explanation እየገባ እየመጣ ነው ብዬ ተስፋ አደርጋለሁ። እሺ so ቀጣይ ጥያቄ እንቀበል please። Type of content ተመካክረናል። Social media goal ኦች ብለን ተመካክረናል። መልሼ review እንዳደርግላችሁ ማለት ነው። Maybe ከ cookies ኡ ጋር እረፍቱ ተመችቷችሁ ከሆነ ማለት ነው። አልጎሪዝሞችን ተመካክረናል። ከ client ጋር ስትሰሩ አማራጮች አሏችሁ። Getting result ማለት research አድርጉበት ተባብለናል። Finding clients እና signing clients ግን process ኦች ናቸው። Finding clients go local፣ area ኣችሁ ላይ ያለውን ሰው check አድርጉ። Signing client meeting ኦችን አድርጉ፣ አቅርቡላቸው፣ pitch አድርጉላቸው። ቅድም እንዳለችን እንዴት ነው የምናሳምናቸው የሚለውን ጥያቄ just ከዚህ በፊት ምን ሰርታችኋል የሚለው ነገር it's value። ከዛ ውጭ ግን ሌሎች ድርጅቶች ምንድን እየሰሩ ያሉት የሚለውን ነገር ማቅረብ ከቻላችሁ እሱም value ነው። ይህንን አውርተናል አይደለ? እዚህ ላይ ያልተሞላ space አለ ብዬ አስባለሁ። እሱ ላይ እስቲ እንጠየቅ በእጅ።
ቦነስ ምናምን አለ እንዴ? የለም ወይ? ሰርተፍኬት አለው እንዴ ሲጨርስ ነው? በጣም ጥሩ ነው። ለሰርተፍኬት ግድ አዎ፣ በቃ እንደዚህ ነው ያለበት። እሺ እስኪ
ይህ ስራ ለመስራት ምን አይነት ኮርሶች መውሰድ ምን አይነት ኮርሶችን advice ታደርጋለህ?
Okay፣ ምን አይነት ኮርሶችን ብንወስድ advice ታደርገናለህ? ይህን ኮርስ ይህንን ስራ ላይ ለመስራት? So የምመክራችሁ አንደኛ basics ኡን understand ማድረግ ጥሩ ነው ብዬ አስባለሁ። ዛሬ ትንሽ basics ኡን አውርተናል፣ ግን በቂ ነው ብዬ አላምንም። Basics ኦቹን understand ለማድረግ ምን ማድረግ ትችላላችሁ? የተለያዩ አይነት website ኦች አሉ። ኢትዮጵያዊ የሆነ ኮርሶችን የሚሰጡ free የሆኑ website ኦች አሉ። Digital marketing courses ኢትዮጵያ ብላችሁ ወይ social media marketing courses ኢትዮጵያ ብላችሁ ጉግል ላይ ቅድም እንዳወራነው SEO ምናምን ብለን የለ search አድርጉና እነሱን check አድርጓቸው። Because basics understand ሳታደርጉ ከባድ ነው። እያወራ ያለሁት free courses please ወጪ እንዳታወጡበት፣ በነፃ በጣም በጣም ብዙ ስላሉ ማለት ነው። YouTube ላይ ሄዳችሁ search አድርጉ። የውጭ ሀገር content creator ኦች አሉ። የሀገር ውስጥ አሁን እነ YouTubers አሉ። ለምሳሌ YouTubers ን check ብታደርጉት አሁን full የሆነ social media marketing course E ከዛ tubers free የሆነ social media marketing course ታገኛላችሁ። Why not አይደለ? ከዛ ውጭ ደግሞ ሌላ መክራችሁ area ው ላይ ያሉ ሰዎች create የሚያደርጉትን content እኛ አሁን እኔ አሁን ከዜሮ ጀምሬ ማስተምርበት ኦንላይን የሆነ እንትን የለኝም። እውነቱን ለመናገር ከሆነ የራሴ ኮርስ የምሰጥበት ቦታ የለም። እንደዚህ basics ኦቹን understand የሚያደርጉ ሰዎችን share ማድረግበት ነው። ስለዚህ የራሴ የለኝም። ግን የውጭ ሀገርም ቢሆን so much content maybe ሌላ ማየት የምችሉት ስም ልጥራና ኒል ፓቴል የሚባል አለ። Okay እንትን ስላለኝ አሁን መጻፍ እችላለሁ። ኒል ፓቴል እንደዚህ ወይም ደግሞ I think company ያቸው ስሙን ረሳሁት፣ ግን YouTube ላይ check ብታደርጉት YouTube channel አላቸው። Great content፣ በጣም ብዙ ስለ digital marketing፣ overall digital marketing በጣም ብዙ ያስተምሯቸዋል። ከዛ ውጭ ሌላ ስለ client ጉዳይ understand ማድረግ የምችሏቸውን ነገሮች የሚሰሩ ደግሞ ሌላ ማንሳት የምችለው FUTUR future ግን E የሌለው future። ስለዛ YouTube ላይ search ብታደርጉት በጣም ብዙ ጥሩ ጥሩ content ኦች አሏቸው። ሌላ ማንሳት የምችለው ፈረንጅ ነው በጣም ብዙ እያነሳ ያለው YouTubers በጣም ጥሩ ነው። ቅድም ብያቸዋለሁ። YouTubers እሱ ችግር የለውም። ከዛ ውጪ ጆርደን ፕላተን አይደለ? Spelling እንዳልተሳሳትኩኝ ተስፋ አድርጋለሁ። ግን ጆርደን ፕላተን ይባላል። እሱ ደግሞ ስለ ፌስቡክ፣ ስለ specific social media ዎቹ paid advertisement ጉዳዮች ላይ በደንብ እሱ ደግሞ ይሰራል። I think እነዚህ ናቸው ጥሩ ጥሩዎቹ ብዬ ማስበው። Maybe general ስለ social media marketing ምናምን ማወቅ የምፈልጉ ከሆነ ደግሞ Gary Vee፣ Gary Vee VEE፣ እሱንም search ልታደርጉ ትችላላችሁ። YouTube ላይ በደንብ በደንብ በጣም ብዙ ነገር ታገኛላችሁ ስለ እነዚህ ሰዎች። Wow እሺ፣ ጽሁፌ ተጣሟል፣ ግን አጭር ስለሆነ ነው እንትኑ ግን እነዚህ ሰዎች check አድርጓቸው። ከዚህ በላይ በጣም ብዙ አሉ። I don't know resource ኦችን ድሮ post እናደርግ ነበር። አሁን ሰንፍ ያለው resource ኦችን ማግኘት የምችሉባቸው ቦታዎች እያለን post እናደርግ ነበረ። ግን እነዚህን ሰዎች search ብታደርጓቸው በጣም ብዙ information ታገኛላችሁ። 100% ያስማማናል። ግን it's always about self learning። ዞሮ ዞሮ አሁን ሙራድ አሁን ለምሳሌ ብንጠይቀው digital marketer ነው። Digital media ላይ ነው የሚሰራው፣ social media ላይ ነው የሚሰራው። ከሱ በስር ግን አሁን ቪዲዮ እየቀረጸ ነው አይደለ? ቪዲዮ እንደሚቀረጽ አሁን አንድ ዲጂታል እኔ አሁን ለምሳሌ የሆነ ያህል አውቃለሁ። በጣም minor የሆነ information ላውቅ እችላለሁ፣ ግን በሱ ልክ ላልሰራ እችላለሁ። So ምን እንደው ግን ሙራድ ያደረገው ማያውቀውን ነገር search ያደረገውና whatever pan shot ኦች እንዴት ነው የምቀርጸው፣ እንትን shot ኦች እንዴት ነው የምቀርጸው፣ ሶስት ካሜራ እንዴት ነው manage ማድረግ የምችለው፣ እነዚህ ነገሮች YouTube ላይ search ቢያደርጋቸው exact information ኦች ይመጡለታል። ስለዛ it's always እንትን trial and error ነው። ለዛ ነው ኮርስ ውሰዱ እንትና ጋር ሂዱ የሚለውን ነገር መጀመሪያ ላይ ማልመክራችሁ እሱ ነው። መጀመሪያ የሆነ ያህል basics ኡን ከተረዳችሁ በኋላ ወደ እኔ እንኳን ኮርስ ብሰጥ የሆነ ያህል basic understanding ያለው ሰው ቢሆን normally እመክራለሁ። ስለዛ አስማማናል። ጥሩ አመሰግናለሁ። እሺ በጣም ብዙ ሰዎች አሉ እዚህ ዘርፍ ላይ የሚለው ነገር አሉ፣ እንደሚታሰበው ግን አይደለም።
የሚሉ ሰዎች በጣም ብዙ አሉ። Digital marketer ነኝ የሚሉ ሰዎች አሉ። ግን exactly service ኡን እኔ ለየት አድርጎ ማቅረብ ደረጃ በጣም ትንሽ ናቸው ያሉት። Saturated አይደለም market ኡ። Saturated ማለት በጣም ብዙ ግለሰቦች የሉም፣ enough ግለሰቦችና ድርጅቶች የሉም to satisfy የሚፈለገውን need ደረጃ። እዛ አሁን ለምሳሌ የጥሬ ዕቃ የሚያስመጡ ፍቃድ ያላቸው ድርጅቶች ብዛት ብለን calculate ብናደርገው በስንት ሺዎች በጣም ብዙ ነው የሚሆነው ብዬ አስባለሁ። አይደለ ነው አይደለ? እነሱ ሁሉ target ተደርገው already digital marketing ላይ ሰርተው result እያመጡ ነው። እሷ need ፍላጎት satisfy እስከምትደረግ ድረስ any ዘርፍ ውስጥ ብንሄድ ያቺ need satisfy እስከምትደረግ ድረስ saturated አይደለም market ኡ የሚሉ ሰዎች በጣም ብዙ አሉ። እናንተም የሚሉ ሰዎች ውስጥ እንዳትሆኑ መክራችኋለሁ። የሚሉ ሳይሆን የሚተገብሩ ሰዎች ውስጥ ብትሆኑና ሰርታችሁ ማሳየት የምትችሉበት chance ቢኖር መክራችኋለሁ። አስማማ። Digital marketing ላይ በተለይ ለመግባት ከሆነ digital literacy ቅድሚያ ይቀድማል። Digital literacy ማለት ትምህርታዊ የሆነ፣ በትምህርት የተደገፈ ኢንተርኔትን መጠቀሚያ system ኦችን ማወቅ አለብን ቅድሚያ። ስለዚህ አሁን website ብለን ስናወራ፣ ጉግል ብለን፣ search engine ብለን ስናወራ፣ social media ዎች ብለን ስናወራ ይሄ basic የሆነ understanding ሊኖረው ይገባል ብዬ አስባለሁ። ወደ digital marketing ዘርፍ መምጣት የሚፈልግ ሰው በብዛት እሷን basic understanding ከያዘ በኋላ ነው አንድ ሰው ወደ ቀጣዩ step መሄድ የሚችለው ብዬ አንድ እሱም ጠቅሳለሁ። ከዛ ውጭ ማንሳት የምችለው English wise ም literacy ያስፈልጋል። እናንተው የማይቸግራችሁ ነገር ማለት ነው። ስለዛ ከብዙ ሰው የሚለያችሁ ነገርም ጥሩ ነገር እሱ ነው። English wise literacy ማለት international standard ኡ of የዚህ ዘርፍ marketing ኡ normally እንግሊዝኛ ነው የተለመደበት ስታንዳርዱ። ስለዛ እንደዚህ whatever ቃላቶችን ኢሜል ብለን ስናወራ ኢሜል ራሱ የራሱ አማርኛ ቃል አለው አይደለ? በይነ መረብ የሆነ ነገር ማስተላለፊያ እንደዚህ ብቻ የሆነ ረጅም ስም አለው። ምን እንደሆነ exactly ባላውቅም social media ም I think የማህበራዊ ሚዲያ ነው አይደለም የሚባለው በአማርኛ። So እንደዚህ እያልን ትርጉም ሊኖራቸው ይችላል። ግን በአብዛኛው ስታንዳርዱ በእንግሊዝኛ ነው ብዙ ነገር share የሚደረገው። Research ማድረግ የምፈልጉ ከሆነ፣ ራሳችሁ ማስተማር የምፈልጉም ከሆነ አይቀርላችሁም። ስለዛ social media marketing ምናምን ብለን ስናወራ everything ይሆናል English understanding require ያደርጋል። ሁለቱን እንደ base እንያዛቸው። ሁለቱ ሌሎችን ነገሮችን prove ያደርጋሉ። ቢያንስ የመማር ችሎታ እንዳላችሁም prove ያደርጋል። Digital literacy ም English proficiency ም የመማር ችሎታ እንዳላችሁም prove ያደርጋል። ስለዚህ የመማር ችሎታ ያለው ሰው ደግሞ more ደግሞ ተጨማሪ ነገሮችን consume የማድረግ ability ው አለው በቂ ማለት ነው። ስለዛ I think ሁለቱ ናቸው basic ኦቹ ብዬ ማስበው። እሱን ካልያዛችሁ ግን ከባድ ነው የሚሆነው። ግን እሱም መማር ቢቻል ነገር ነው ብዬ አስባለሁ። ሶስተኛው ጥያቄ modern እና digital፣ modern እና traditional። So traditional ከ traditional እየተላቀቅን እየመጣን ነው፣ እየጀመርን ነው መላቀቅ። Traditional marketing ምን ምንድን ናቸው ብላችሁ ብትጠይቁኝ TV traditional marketing ነው። ጋዜጣ traditional marketing ነው። ቢልቦርዶች፣ መንገድ ላይ የምታዩቸው ትልቆቹ billboard ኦች traditional marketing ነው። ሬዲዮ traditional marketing ነው። Word of mouth traditional marketing ነው፣ ግን marketing overall ነው። Word of mouth ን በዲጂታል መልክም transfer ሊደረግ ስለሚችል word of mouth ማለት እኔ አሁን ለምሳሌ ጥሬ ዕቃ እንደምሸጥ አውቃለሁ። That is word of mouth። ከዚህ በኋላ ሄጄ ከሆነ ሰው ጋር ሳወራ እንትና እኮ እንደዚህ ጥሬ ዕቃ ይሸጣል ካልኩኝ that is word of mouth transfer እየደረገ ነው ማለት ነው። So እነዚህ ሁሉ traditional marketing means ኦች ናቸው። ከዚህ ወደ digital move እያደረግን ነው ስንል ደግሞ በአብዛኛው small business ኦች ናቸው እንደዚህ move እያደረጉ ያሉት። ትልቅ corporate ኦች still TV ላይ ነው የሚያስተዋውቁት፣ ቢልቦርድ ነው የሚለጥፉት። ለምን? በጀቱ ስላላቸው ማለት ነው። ግን ለውጡ በጣም seriously እየታየ ነው። በተለይ ደግሞ the past አንድ አመት፣ በተለይ ደግሞ ከዛም በላይ ደግሞ the past 3 ዓመት ደግሞ ከኮሮና በኋላ ደግሞ የኢንተርኔት usage ም ስለጨመረም statistically ም ራሱ I think ከ2018 ወደ 2023 ስታቲስቲክስ ስንሄድ over 10x ነው 11x ነው ምናምን ያደረገው internet usage ኢትዮጵያ ውስጥ ያለው ማለት ነው። ስለዛ ይሄ growth rate ኡ አሁን የ TV growth rate፣ የ TV እንኳን ምንም አይልም፣ ግን አሁን የሬዲዮ growth rate፣ የ billboard የሚታይበት መጠን growth rate፣ እነዚህ ከ digital marketing ጋር ሊፎካከሩ አይችሉም። Growth rate ኡ፣ እድገት rate ኡ ማለት ነው፣ year on year እያሳደገ ያለው። ይሄ ግን hopefully long term ስንሄድ digital traditional ን በልጦት የሚገኝበት ጊዜም ማየታችን አይቀርም። ግን በጣም ሩቅ ነው። በጣም ብዙ ዓመታት፣ maybe አንድ 10 ዓመታት ቢያንስ ሩቅ ነው at the least ብዬ ማስበው ማለት ነው በራሴ ግምት። እና ይሄ ነው ያለኝ ነገር። ያስማማናል ሙራድ? አመሰግናለሁ። በጣም ደስ ይላል። So እሺ፣ እኔ ታሪኬ ልንገራችሁ። እንዳልኳችሁ ስድስተኛ ሰባተኛ ክፍል አካባቢ ዝም ብዬ social media የሚለውን ነገር ሀሳቡ ትንሽ ነገር ምንድነው ኢንስታግራም አይደለም ነው በቴሌግራም የጀመርኩት። ቴሌግራም account ነበረኝ፣ ሲም ስለነበረኝ፣ የቤተሰብ ሲም መሰለኝ እኔ እንጃ፣ ግን ብቻ ቴሌግራም account ነበረኝ። ከዛ ላይ ኢንስታግራም ምናምን እየከፈትኩኝ ፌስቡክ ማየት ጀመርኩኝ። ግን ይሄ ለ personal usage ያው እንግዲህ ጓደኞቼ ጋር ለማውራት፣ የእንትና ፎቶ post ሲያደርግ ለማየት እንደዚህ ነገር ነበረ። Eventually ግን ከስምንተኛ ክፍል ወደ ዘጠነኛ ክፍል ሳልፍ የሁለት ሺህ ስንት ዓለም ዋንጫ እንደነበረ ትዝ አይለኝም፣ ግን ዓለም ዋንጫ እንዘግብ ነበር። So አሁን ለምሳሌ ስፔን ከምናምን ጋር እየተጫወተች ከሆነ፣ ስፔን ከፖርቹጋል ጋር እየተጫወተች ከሆነ፣ እንትና ኳሱን የያዘው እንደዚህ ያገባ ምናምን የሚባለውን ነገር በምን እንዘግብ ነበረ? ቴሌግራም ቻናል ነበረ። የዛን ዓለም ዋንጫ ብቻ የሚዘግብ ማለት ነው። እዛ ላይ እኔ እንጃ ብዙ በጣም ብዙ member የነበረው ቻናል አልነበረም። 300 ምናምን member የነበረው ቻናል ነበረን። So ሰዎች ቁጭ ብለው ይከታተሉናል፣ በ text የምንጽፈውን ማለት ነው። እዛ ከዚህ የሆነ "Oh, it's possible" የሚለውን ነገር ትንሽ ተማርን። ከዛ ከአንድ ጓደኛዬ ጋር ሆነን ደግሞ ምን ከፈትን? ቅድም ብያችኋለሁ፣ የቁንጅና ውድድር ቴሌግራም ቻናል ነበረ። So ምንድነው የቁንጅና ውድድር ስንለው በተለይ ሴት እህቶቻችን ናቸው ብዙ ጊዜ የሚሳተፉት። ምን ያደርጉልናል? በ personal account ኣችን፣ በቴሌግራም account ኣችን ፎቶቸውን ይልካሉ። ከዛ በኋላ ደግሞ በስልክ ቁጥራችን ደግሞ ካርድ ይልካሉ፣ የ5 ብር ካርድ። ድሮ ያው ንግድ ባንክ አልነበረም ወይ transfer መደራረግ ምናምን የሚባለው ነገር ስላልነበረ ማለት ነው። So እሱን transfer ያደርጉልናል። ምን እናደርገዋለን? Weekly የሆነ competition ነበር። ቅዳሜ ቅዳሜ ነበረ post የሚደረገው። ከዛ next ቅዳሜ announce ይደረጋል። ቅዳሜ ቅዳሜ ምን እናደርጋለን? Post እናደርገዋለን። ምን እያደረግን upvote እና downvote button ኦች አሉ። So the most upvote ያገኘው በአንድ ጊዜ ባይ 100 ምናምን ሰው ይወዳደር ነበረ። 3000 ምናምን member የነበረው ቻናል ነበር። ለ2017 ወር 18 3000 member ያለው ቴሌግራም ቻናል ማለት top ኢትዮ ቴሌኮም ቴሌግራም ቻናል ማለት ነው። በጣም top ውስጥ ነበር የሚመደበው። በጣም ጥሩ ቻናል ነበረን። So upvote downvote ይደረጋል። ኢትዮ ኪዩቲስ ይባላል ስሙ። እናንተ ትንሽ young ናችሁ፣ ግን ትንሽ በእኔ እድሜ የሆኑ ሰዎች ሲኖሩ normally እናገራለሁ ስለሚያስታውሱት ማለት ነው። ግን upvote downvote ይደረጋል። The most upvote ያገኘችው ግለሰብ የተሰበሰበውን ገንዘብ 50% አሸንፋለች። ለራሷም announce ይደረግላታል አሸንፈሻል ተብላ። ስለዛ እንደ በየ high school ኦቹ በየ elementary ምንድነው በየ high school ኦቹ በየ middle school ኦቹ እንትን ነበር፣ እንደ bragging right ይሰጣቸዋል ማለት ነው። ለመጎረርም ያመቻቻል። እኔ ነኝ the most ቆንጆ ተብዬ ተመርጫለሁ ብለው ብቻ እንደዚህ አይነት competition ኦች እናዘጋጅ ነበረ። ከዛ 50% የተቀረው ደግሞ እኛ ደግሞ ቻናሉን የከፈትነው ሰዎች እንከፋፈለዋለን። ስለዛ በሪ ምንድነው በአንድ competition 15 ብር ምናምን አተርፍ ነበር። 15 ብር ካርድ ማለት ነው። ለሁለት ተከፋፍለ ነው። ከዛ አንድ ልጅ ምንከፍላት ነበረች manage የምታደርገው ልጅ ምናምን። It was business። 15 ብር ካርድ ማለት በዛን ጊዜ እንግዲህ 2018 ማለት በጣም ትልቅ ነገር ነበረ። So ይሄ ገንዘብ generate ማድረጊያ መንገድ አገኘን ብለን ደስ ብሎን አልነበረም። Just competition ኑ ይዘጋጅ ነበር። ከዛ ኦ ለምን በካርድ አናደርገውም ሰው እንዲያሸንፍ ብለን ስናስብ ከዛ ኦ 50% ኡንማ እኛ ነን መውሰድ ያለብን ስለለፋንበት ብለን አሰብን። So ከዚህ ተጀመረ። በዚህ መሰረት በጣም ብዙ ቻናሎችን ከፍት ነበረ፣ manage አድርግ ነበር። ከዛ በኋላ ግን ይሄንን ለማን አሳየሁኝ? ለአንድ ጎረቤታችን መኪና ሻጭ ነበረ። ብቻ used የሆኑ መኪናዎችን ይሸጣል። ከዛ ውጭ ደግሞ አንዳንድ መኪናዎችም ያስመጣ ነበረ፣ spare part ም ይሸጥ ነበር። So እሱ ይህንን ቻናል አሳየሁት አጋጣሚ ሰፈር ውስጥ። ከዛ በኋላ ምን አለኝ፣ ጓደኞቻችንም እንደዛ እያሉ ነበረ፣ የሱ ሌሎች ዘርፎች ላይ ያሉ ሰዎችም እያሉኝ ነበረ እና ቴሌግራም ቻናል እኮ በጣም ጥሩ ነገር ነው የተባለ ነው፣ እንክፈት፣ ክፈትልኝ አለኝ። ከፈትነው ቻናሉን፣ እስካሁን ድረስ አለ by the way። ግን ከፈትነው። ምን እናደርግ ነበረ? ሄጄ ቅዳሜ ቅዳሜ እንግዲህ ያው ከ class በኋላ ያለኝ ቀናቶች ቅዳሜና እሑድ ስለሆነ ቅዳሜ ቅዳሜ እየሄድኩኝ ያሉትን መኪናዎች አብረን እየዞርን ፎቶ እናነሳለን። ከዛ በኋላ specification እሱ ይልክልኛል። በ voice message ነበር እንደውም ብዙ ጊዜ የሚልክልኝ። በዛን ጊዜ voice message ራሱ አልተለመደም ነበረ። ግን specification ኑ ይልክልኛል፣ እኔ ለውጠዋለሁ ወደ standard form፣ መኪና እንትን እንትን እንደዚህ እንደዚህ ብዬ ለውጠዋለሁ። ቴሌግራም ቻናሉ ላይ post ይደረጋል። እሱ እንደዚህ ጓደኞቹ ምናምን add ሲያደርግበት እኔ ምንም ለ growth ኡ የጠቀምኩት ነገር ያለ አይመስለኝም። ግን ጓደኞቹን ባልደረቦቹን የሚመጡ ሰዎችን ምናምን ስልክ ሲቀበል add ያደርግበታል ቻናሉ ላይ።
እነዚህ ሰዎች ደግሞ ሌሎች ሰዎችን add እያደረጉ መጡ። So ይሄ initially የሆነ ያህል gain አመጣ። Eventually ግን ከ3 ወር ከ4 ወር በኋላ መኪና መሸጥ ጀመረ። በዚህ እኔ እዚህ ላይ ምንም 5 ሳንቲም አልነበረኝም። ኮሚሽን ምናምን ብላችሁ እንዳታስቡ በጭራሽ። ሰውየው አጋጣሚ የሆነ ቅዳሜ ቀን ሲሄድ ምናምን ካነሳም በኋላ ከጨረስም በኋላ ወይ ጓደኞቼ ጋር ዝናና ምናምን ከወጣሁኝ 100 ብር ምናምን ይሰጠኝ ነበር። 100 ብር በዛን ዘመን ደግሞ ይሄ ማለት 2019 ምናምን፣ I think, I believe 2019 ወይ 18 ነው። ይሄም በዛን ጊዜ 100 ብር ማለት ታሪካዊ ነበር። አሁን ለእናንተ 100 ብር ማለት ምንም አታደርጉትም አይደለ? የታክሲ መንገድ መምጫ ሆኗል። እና ግን እሱ ይሰጠኛል። በሱ ብቻ አጠራቅማለሁ። ደግሞ በፌስታል የቋጠርኩኝ ሁለት ፍራሽ ነበረኝ አልጋዬ እና በሱ መሀል ነበረ መከተው የነበረው። Even ምን ብሎኛል አንድ ጓደኛዬ፣ double እንዲያደርግልህ ነው ወይ ሁሉ ይለኝ ነበረ እና በፌስታል እያደረግኩ ነበር ማስቀምጠው ብቻ። ከዛ ብቻ ይሄ grow እያደረገ መጣ። Eventually ግን እውነት actual በቃ ቢዝነስ ወደ ቢዝነስ መለወጥ እንደሚችል የተማርኩት ኮሮና ጊዜ ላይ በጣም ብዙ ሰዎች social media agency መክፈት ይቻላል ምናምን ሲሉ ውጭ ሀገር ማየት ጀመርኩኝ ቪዲዮዎችን። እነዚህ ቪዲዮዎች ወደ ምን lead አደረጉኝ? የተለያዩ አይነት ቪዲዮዎችን research ወደ ማድረግ፣ social media marketing ብዬ search እያደረግኩኝ research ማድረግ ጀመርኩኝ። እሱ በጣም ብዙ ነገር አስተማረኝ። So ምን አየሁኝ? ለምሳሌ አሁን ኢንስታግራም theme pages የሚባሉ አሉ። So ምንድነው አንድ ሀሳብ ላይ ያጠነጠኑ። አሁን ለምሳሌ የምግብ content ከሆነ create የምታደርጉት፣ እኔ እንደዛ አይነት ቻናል ነበረኝ። የምግብ content create አደርጋለሁ። ማለትም አሁን ለምሳሌ አንዱ content create ማድረግ የነበረው እሱ ቻናል ላይ ከዓለም ጠቅላላ የተለያዩ አይነት ሀገራቶች most famous የሆኑ ምግባቸው ብላ ምን እያለን post እናደርግ ነበር። So ለምሳሌ ኢትዮጵያ ብለን ከጀመርን የኢትዮጵያ እንጀራ ነው አይደለ most famous ምግባችን። ስለዛ ልክ እንደዛ every ሀገራቶች ላይ አዘርባጃን ብለን ጀምረን፣ no, I think አልቤኒያ ነው መሰለኝ የመጀመሪያው ሀገር፣ አንጎላ፣ ብቻ ከመጀመሪያው ከ A ጀምረን A to Z ሄደንበታል። እና አብዛኞቹ audience ኦች የነበሩት ይህንን ቻናል ስከፍት በተለይ ደግሞ ድሮ ስለነበረ አሜሪካውያን እና ህንዳውያን ነበሩ follow የሚያደርጉኝ። So ምን ማድረግ እችላለሁ? Influence አለኝ ማለት ነው ዘርፍ ውስጥ። 3000 follower ነበር የነበረው። Follow unfollow ምናምን እያደረግኩኝ ነው። ያን ያህል እንኳን በጣም ጥሩ ነገር ሆኖ አይደለም፣ ግን 3000 ምናምን follower ነበረው ያ ኢንስታግራም page። በእሱ ምን አደረግ ነበረ? የተለያየ አይነት አሁን ማንኪያ ሹካ የሚሸጡ አሜሪካ ውስጥ ያሉ company ዎችን፣ bed፣ ሶፋ related ነገር እንደዚህ ብቻ audience ኤ ትንሽ እድሜውን ከፍ ያለ 30፣ 35፣ 40 ቤቶች ውስጥ ያሉ ሰዎች ስለነበረ follow የሚያደርጉኝ እንደዚህ አይነት company ዎችን contact አደርጋለሁ constantly። አንድ ጊዜ land አድርጎልኝ $5 ከፍሎኝ፣ $5 ራሱ አይደለም የከፈለኝ፣ post አድርገውና $5 እከፍልሃለሁ ብሎኝ relative result ቢያመጣለት ነው ብዬ አስባለሁ። $5 አስገብቶልኝ አንድ promotion ሰርቼበታለሁ። ምን ነበረ? የማንኪያና ሹካ special የሆኑ ማንኪያና ሹካዎችን የሚያመርት ድርጅት or የሚሸጥ ድርጅት ነበረ አሜሪካ ውስጥ ያለ። So ይሄም ሌላ ደግሞ ትምህርት ሆነ አይደለ? ምንም አሁንም ግን የሚረባ ነገር አልነበረም። ከዛ በኋላ ቲሸርት print on demand ይባላል። አሁን I think አንዳንድ ሰዎች ያውቁታል አይደለ? ግን print on demand ምሰራ ነበረ። ከሱ ደግሞ ሁለት sales generate አደርጋለሁ አድርጌያለሁ። November ላይ እንትን አለ አይደለ? ምንድን ነው Black Friday ምናምን የሚባለው ጊዜ ላይ የዛኔ price discount አደረግኩኝና ሁለት ሽጫለሁ። ከዛ ውስጥ ደግሞ $2፣ ሁለቱም ልብሶች ላይ ሁለት ሁለት ዶላር አትርፌ $4 ሰራሁኝ። የአምስት ዶላር ነበረ። It was useless፣ ብዙ ይሄን የሚካበድ ነገር አይደለም። ለምን ኔትፍሊክስ ነው የከፈልኩበት። ውጭ ሀገር ጓደኛ የነበረች እሷ ጋር ነው የገባላት። ኔትፍሊክስ ተከፈለበት። አንድ ወር አየሁበት። It was useless። So በዛን ጊዜ ግን ይሄ ትምህርት ነበረ። እኔ አላውቀውም፣ ለእኔ ለራሴ ትምህርት እንደነበረ አላውቀውም። ግን አንድ ቀን ላይ I think አስታውሳለሁ፣ በፈረቃ እየተማርን፣ ስንተኛ ክፍል እንደሆነ ራሱ አላስታውስም። ከኮሮና በኋላ በፈረቃ እየተማርን ከሌላኛው ፈረቃ፣ እኔ እንጃ ፈረቃ ተምራችኋል አይደለ? Probably ያው። So ከሌላኛው ፈረቃ አንዱ ልጅ መጥቶ ለራሱ ጥቅም እንትን እንትን የሚባል ድርጅት አለ፣ እዛ ሄዳችሁ ስልጠና ከወሰዳችሁ በጣም ጥሩ ነው ምናምን፣ free event ተዘጋጅቷል ብለው request ያደርገናል። አጋጣሚ ጓደኛዬ በጣም ይጓጓል። እኔ ብዙም seriously ራሱ አልያዝኩትም፣ ማለት class እየተማርን መሀል ላይ ገብቶ ነው እና ወደዛ ምናምን ብዬ ነበር። አንድ ጓደኛዬ ግን ካልሄድም ብሎ ይጨቀጭቀኛል። ቅዳሜ ቀን ነበር። ሄድን እስቲ let's see ብዬ ማለት ነው። So እዛ event ላይ ሄድን። ልክ አሁን እንደተቀመጣችሁት ሄድኩኝ፣ ተቀመጥኩኝ። ክፍሏችን ነው የምታክለው፣ 15 ሰው ብትይዝ ነው ቢበዛ፣ ግን የነበረው ሰው አራት ሰው ነበረ። ከዛ ውስጥ ሁለቱ እኔና ጓደኛዬ ነን እና ከአራቱ ሰዎች አራቱን ሰዎች ብቻ የድርጅቱ ባለቤት ስለ sales ነበረ ስልጠና፣ ስለ sales እያሰለጠነ ነበረ እና በመሀል ምን ይላል፣ አሁን ላይ ደግሞ digital marketing የሚባል ነገር እየተስፋፋ ነው እና እኛም ልንጀምር እያሰብን ነው ብሎ ሲናገር ሰማሁኝ።
ኦ እሺ፣ ስለዛ possible ነው የሚለውን ነገር፣ client ኦች ድርጅቶች እየፈለጉ ነው የሚለውን ነገር ውጭ ሀገር ሰማለሁ እኮ፣ ግን ኢትዮጵያ ውስጥ ይቻላል የሚለው ነገር ራሱ አስቤበት አላውቅም ነበር እውነቱን ለመናገር ከሆነ። ከዛ በኋላ እሱ እንደዛ ሲል let's do it ብዬ ቁምጣና ቲሸርቴን እንዳረግኩኝ፣ plus ደግሞ የዛኔ ስልኬ ብቻ ተበላሽቶ ይሆን አላውቅም፣ ጠቅጠቅ ስልክ ነው ያዝኩትና በሱ ሄጄ አቶ እንትና እኔ እንደዚህ digital marketing ላይ እሰራለሁ፣ please ስልክን ለዋውጥና መጥቼ ምናምን ብዬ ነገርኩት። ጥሩ let's see አለኝ። ከዛ በኋላ next week ማክሰኞ ሄድኩኝ class ቀጥቼ ማለት ነው። ያው ትምህርት እንዲሆናቸው class ኤን ቀጥቼ next week ማክሰኞ፣ ለምን አልነገርኩትም፣ እየተማርኩኝ ነው ምንም ነገር አላልኩትም። እንግዲህ ፊቴን አይቶ ይገምታል ገና ጩጬ መሆኔ። ይሄ ማለት ስንተኛ፣ 10ኛ ክፍል ወይስ ዘጠነኛ ክፍል I don't remember፣ ግን ብቻ እንደዛ ይፈጠራል። እሱን ለሰውየው እነግረዋለሁ። ከዚህ በፊት የሰራቸውን ስራዎች አሳየኝ ይለኛል። ግራፊክስ ሰራለሁ። ግራፊክስ ከድሮም ጀምሮ በጣም ቆይቼበታለሁ። ግራፊክሶችን ለመስራት እሞክራለሁ። አሁንም የምታዩቸው የራሴው ስራዎች ናቸው። ይሄ ያምራል እያልኩኝ አይደለም፣ ግን እሞክራለሁ በተቻለ መጠን። So እነሱን አሳየዋለሁ። ከዛ ውጪ ያ የመኪና ሽያጭ የሰራሁለትን አሳየዋለሁ። ከዛ ውጪ አንድ የእህቴ ጓደኛ ነበረ። እነሱ printing ላይ ነበር የሚሰሩት፣ ግን social media manage ያደርጉ ነበር የዛኔ። ስለዛ ከእነሱ ጋር ደግሞ ያገዝኳቸው ግን ደግሞ የእኔ ስራ ያልሆኑት ደግሞ አሳይቻለሁ፣ አልዋሽም። So እነሱን ሳሳየው እሺ እንሞክር ብሎ accept ያደርገዋል። Marketing manager አለ። ከዛ በኋላ ዋና digital marketer ኡ አለ። እኔ junior digital marketing intern በሚል ስም እስካሁን ድረስ አለኝ። ራሱ ኮንትራቴ አለ። በአማርኛ የተጻፈ ኮንትራት ነው። እስካሁን ድረስ አለ እና እንስማማለን። በስንት ብር ደሞዝ? 4,000 ብር ደሞዝ። ይሄ ማለት 16 ነበር እድሜ ካልተሳሳትኩኝ እንግዲህ እዛ ድርጅት ስገባ። እና እውነቱን ለመናገር ከሆነ በዚህ ጊዜ ራሱ ጥሩ ደሞዝ ነው እኮ አይደለ? Let's be honest። እና የዛኔ በቃ ሁሉም ነገር click አደረገ። It's possible፣ በቃ this is actually sense የሚሰጥ ነገር ነው የሚለው ነገር click አደረገ። ያቺ 4,000 ብር የመጀመሪያ ወር ከገባ በኋላ ለመድኳት። በቃ ይሄ ገንዘብ every month መግባት አለበት ቢያንስ። ይኸው እስከ ዛሬ ድረስ አላቋረጠም። Every month ከ4,000 ብር በላይ generate ማድረግ ችለናል። For the past እኔ እንጃ አሁን 4 ዓመታት፣ አዎ 4 ዓመታት ማለት ነው። So ይሄ እያለፈ መጣ። Eventually ያው ራሱ ግለሰብ ምን እድል አመጣልኝ? ደሞዝ ጭማሪ ጠየቅኩኝ። አዎ በጣም cool ስለሆንኩኝ ብዬ ስለማስብ ለምን እዛው ድርጅት ውስጥ ያሉ sales ኦች ምን ይሉኝ ነበረ? እንዴ ነው እንዴት እንደዚህ ይከፈላል? በጣም ትንሽ ነው የሚከፈል። ዋናው digital marketing manage የሚያደርገው ልጅ ለቀቀ። Eventually እኔ ነበር ሁሉም ነገር handle ማድረገው። Even ቲክቶክን ያስጀመርኳቸው እኔ ነኝ። Almost በ2 ወር ውስጥ 30 ሺህ follower አልፈን ነበር። ይሄ ማለት 2020 መጨረሻ ወይ 2021 መጀመሪያ ላይ ነው እያወራን ያለ ነው። ስለዛ ቲክቶክ ገና ሲመጣ ራሱ 30 ሺህ follower ነበረን። ብቸኛው ስልጠና ተቋም፣ የስልጠና ተቋም ነበር ድርጅቱ እና ብቸኛው ስልጠና ተቋም ቲክቶክ ላይም ያለ result የሚያመጣ ነበር። So ይሄ አደገ። ራሱ ግለሰቡ ምን request አደረገኝ? ደሞዝ ከምጨምርልህ ጓደኞቼ ላገናኝና ለእነሱም ስራላቸው አለኝ። ይሄ እኔ ጭንቅላቴ ውስጥ በቃ ሊገባ ማይችል ነገር ነው። ለካ አንድም ከመያዝም በላይ ሁለት ሶስት መያዝ ይቻላል። ይሄን የሚመክረኝ አልነበረም። እንግዲህ አሁን እየመከርኳችሁ ነው አይደለ? Possible ነው እያልኩኝ ግን ይሄን የሚመክረኝ ስላልነበረ ለእኔ አዲስ ነገር ነበር። So አንድ consultancy company፣ business consultancy የሚሰራ ሰውዬ ነው። ግን ከዛ ውጪ ራሱ individually የሚሰራቸው ፕሮጀክቶች አሉት። So personal brand ኡ ማሳደግ ይፈልግ ነበረ። ምን እናደርግ ነበረ? ሳምሰንግ A6 Plus ስልክ ነበረኝ። አሁንም ብዙ upgrade አድርጌያለሁ ብዬ እንኳን እየጎረርኩኝ አይደለም፣ ግን A6 Plus ስልክ ነበረችኝ። Almost 6 ዓመት የተጠቀምኩት። በእሷ ስልክ እሄድና ቢሮ ሰውየውን almost አንድ ሰዓት ሙሉ ሲያወራ እንደዚህ ቆሜ ቀርጸው ነበር። Straight ቢሮ ነጭ background እቀርጸዋለሁ። ሄጄ ቤት edit አደርገዋለሁ። በምን በዛ ጊዜ CapCut አልነበረም። እኔ እንጃ አሁን ምን ምን እንደሆነ famous የሆኑት ራሱ አላውቅም። ግን InShot የሚባል ነበረ፣ የምታውቁት ከሆነ አሁንም የሆነ ያህል አለ ብዬ አስባለሁ። InShot የሚባል ሶፍትዌር ነበረ። በሱ አስገባና edit አደርገዋለሁ። ዩቲዩብ ላይ thumbnail ሰራለሁ። ግራፊክስ ምንም አለም። ዩቲዩብ ቻናል ነበራቸው፣ እሱ ላይ post አደርጋለሁ። አሁን ራሱ አለ ቻናሉ፣ ግን almost በ2-3 ወር ውስጥ 4,000 subscriber፣ ለዛን ጊዜ ምንም አይልም ነበረ። ቲክቶክ ላይም post እናደርግ ነበረ። ከ10,000 follower በላይ እንደነበረን ትዝ ይለኛል። So ይህንን create እያደረግኩለት ለሰውየውም በጣም business generate ማድረግ ጀመረ። ከዛ በኋላ ይህንን እየያዝን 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 client ኦች እየመጡ ሄዱ። ግን even ማልረሳው ከዛሬ አንድ ዓመት ከግማሽ አካባቢ በፊት 6 ወር፣ almost 6 ወር ባይሞላም ወደ 4 ወር አካባቢ ስራ ጠፍቶ complete፣ ማለትም ሰላም አልነበረም ሀገሪቷ። ማንም ሰው ያን social media marketing ምናምን የሚባለው ነገር past one year ነው የምላችሁ በጣም ጥሩ የሆነው። እና so በዛ ምክንያት ቀዝቅዞ ነበረ ስራ፣ በጣም ተቀምጫለሁ። አሁን ላይ ግን ነገሮች ተለውጠው አድገን Even ፕሮጀክቶቻችን አንዳንድ ብዙዎቹ ድርጅቶቻችን አሁን manage እያደረግን ያለው ሁለት ፕሮጀክት አለ። ለምሳሌ international client ናቸው። የዋናው company overlook የሚያደርገው አሜሪካዊ ድርጅት ነው፣ የ South Africa company ነው እና relatively አሁን ጥሩ ነው ያለ ነው። እንደ ከፈጣሪ ጋር እንግዲህ እየታገልን ነው። ጥሩ ነው ያለ ነው። So doable ነው አለ። እንደዚህ ስላችሁ አሁን እኔ መሆን ያለ በእድሜም 20ዎቹ መጀመሪያ ላይ ነው ያለሁት። ዩኒቨርሲቲ መጨረሻ ዓመቴ ላይ ነበር መሆን የነበረብኝ። እየተማርኩኝ ነው። ትምህርቱን አላቋረጥኩትም። ተማሩ፣ እሱን በጣም መክራችሁ። ግን በዚህ stage even like 2 ዓመት አስተምሬያለሁ። ለምሳሌ class ማስተማር ከጀመርኩ 2 ዓመት ሆኖኛል እና it's doable የሚለውን ነገር ትንሽ ነገር motivate ካደረጋችሁ እኔ እንጃ፣ ካላደረጋችሁ ደግሞ የራሳችሁ ስራ motivate ያደርጋችኋል ብዬ ተስፋ አደርጋለሁ ለሁላችሁ። I think ይሄ ነው ታሪኬ ብዬ ማስበው ይሄን ነው ማለት ነው። Struggle አድርጌበታለሁ ብዬ ማስበው ነገር እሺ፣ ቢዝነሱ ለመጀመር፣ ቢዝነሱ ሳይሆን in general ይሄንን ስራ ለመስራት መጀመሩ በጣም ከባድ part አይደለም። አንድ client ካገኛችሁ እየታገላችሁ ለእነሱ result እያመጣችሁ ማሳደግ ትችላላችሁ። ሁለት ሶስት እያለ ሊያድግ ይችላል። ግን እንደ ቢዝነስ ማሳደግና ገቢ ማግኛ መንገድ መሆኑ በጣም ከባድ ነው። በጣም አሁንም ቢሆን ራሱ እየታገልን ነው። Even አሁን ለምሳሌ client የምታገኙበትን ቦታዎች identify ማድረግ አለባችሁ። ለዛ ነው አሁን social media ላይ በጣም active የሆንኩበት reason እሱ ነው። 5 ሳንቲም generate አላደርግም ከ social media። ማንም ሰው ኮርስ አልሸጥም፣ promotion አልሰራም። እስካሁን ሰርቼ አላውቅም። እውነቱን ለመናገር ከሆነ ቲክቶክ ራሱ አይከፍለኝም፣ live አልገባም፣ tap tap አልልም። እንግዲህ ግን ከዚህ ሁሉ ነገር ምንም ነገር ማገኘው የለም። ግን አንዱ ማገኘው ነገር client ያመጣልናል፣ authority build ያደርግልናል። ስለዛ strong figure ሆኜ መቀመጥ እችላለሁ። Digital marketing ሲባል አሮን ጋር ብለው ያስባሉ። ይሄ የተለወጠበት reason ምንድን ነው? ከዛሬ አንድ ዓመት ከምናምን ካልኩ በፊት ስራ ጠፍቶ ነበር። ይሄ ነው the biggest struggle የነበረው። በቃ ሁሌም challenge የሚያደርገን ነገር constant የሆነ ስራዎችን ማምጣት፣ ወደ እናንተ ስራዎችን ማምጣት ቀላል ነገር አይደለም እና የምትማሩትም ነገር ነው። ከዛ ውጭ ምን አለ? ሁሉም ትግል ነው አላሽ። ግን younger መሆንም በጣም ከባድ ነው። በእድሜ አነስ ብሎ ዘርፍ ውስጥ መግባት በጣም ከባድ ነው። ለምን እስከ አሁንም እሰደባለሁ። አረ እንደ ጉድ ይሄ ጩጬ ምንድን ነው የሚለው፣ ይሄ ጨበሬ ምንድን ነው የሚለው፣ ብዙ ነገር ግን ቻል ታደርገዋለህ። እንደውም ጥሩ ነው፣ strong ያደርጋል ብዬ አስባለሁ። እና ይሄ ነው maybe ምነግርህ ብዬ አስበው። እዛ ውጪ ሁሌም struggle ነው። ባትመርጠውም እንኳን ስራ አልሰራም። በቃ እኔ ተኝቼ የቤተሰቦቼን ቀለብ እየተቀበልኩኝ እኖራለሁ ራሱ ብቻ ብላችሁ ብታስቡት that is a struggle፣ mental struggle ነው ለእናንተም። Long term ራሳችሁን መጥላት ትጀምራላችሁ። የራሴ ነገር ግን ምለው ነገር ምን አለኝ የሚለው ነገር መጠየቅ ትጀምራላችሁ። ስለዛ technically ከሆነ ሁለቱም አማራጭ ስላለ ከባዱን መውሰድ ይቻላል ብዬ አስባለሁ። እና ያስማማናል። ጀግና፣ thank you በጣም።